እነዚህ ተመላሾችን ከመጀመራችን በፊት የተሰሩ ቅድመ ሁኔታ ስራዎች አሉ። መጀመሪያ የዲፕሎማሲ ስራ ነው የሰራ ነው። ሁለት ጊዜ ልኡካን ቡድን ወደ ሳውዲ መንግስት ልከን የመጀመሪያው ዙር በክቡር አቶ አህመድ ሺዴ የተመራ ልኡካን ቡድን፣ በሁለተኛ ዙር ደግሞ በብሔራዊ መረጃ ምክትል ዋና ዳይሬክተር የተመራ የተለያየ የ security እና የጸጥታ አካላትን ያካተተ ልኡካን ቡድን ወደ ስፍራው ሄደው ነበረ። ዜጎቻችንን በአግባቡ ክብራቸው ተጠብቆ ወደ ሀገር ቤት የሚመለስበት አግባብ ላይ ውይይት ተደርጎ ከመቼ እስከ መቼ እስከምንመለስም ተስማምተን ነው ስራውን የጀመርነው።
እስካሁን በመመለሱ ሂደት ላይ ነው ተሳትፎ እያደረግን ያለ ነው። እንደሚታወቀው በ7 ወር ጊዜ የ102,000 ዜጎችን ለመመለስ ነው እቅድ እንደ ሀገርም ተይዞ እየተንቀሳቀስን ያለ ነው። ቅድሚያ የተሰጠው መመለሱ ሂደት ላይ ነው። ምክንያቱም ዜጎቻችን በጣም ከፍተኛ አደጋ ላይ ነው ያሉ። በ deportation center ወይም ደግሞ እስር ላይ almost ለ10 ወር እና ከዛ 10 ወር፣ 10 አመት ከዛም በላይ የቆዩ ዜጎች ናቸው ያሉ። ከፍተኛ ጉዳት ነው እየደረሰ ያለ። ይሄንን ችግር ለመቅረፍ ወደ ሀገር ማስገባቱ፣ ዜጎቹ መመለሱ ትኩረት እየተሰጠ እንደ ሀገርም እየተንቀሳቀስን ያለ ነው። በዛ ሂደት ውስጥ ነው እያለፍን ያለ ነው።
ሙሉ ለሙሉ ተሟልተው ባይባልም በተወሰነ ደረጃ ማስተካከያዎችን አድርገን ዝግጅት አድርገን ነው በዛሬው ዕለት ዜጎች ወደዚህ እንዲመጡ የተደረገው። ወደ 400 የሚጠጉ ዜጎች መጥተዋል። እንደምታዩቸው ሁሉም ህጻናትና ሴቶች ናቸው። ስለዚህ ለእነሱ ቅድሚያ ተሰጥቶ እየተሰራ ይገኛል። በሚቀጥለውም flight እንደዚሁ የአረጋውያን የሆኑ የሚመጡ ይሆናሉ። ለእነዚህ እንግዲህ ከቦታ ዝግጅት አንስቶ የተለያዩ ቅድም የገለጽኳቸውን ዝግጅቶች የተለያዩ ሴክተር መስሪያ ቤቶች ነው በአንድነት መተን እየሰራን ያለ ነው በውጭ ጉዳይ ሚኒስቴር አስተባባሪነት።
ትራንስፖርት አቅርቦት፣ ከክልሎች ጋር ያለው communication እና ክልሎች ተቀብለው ደግሞ ወደ የዋና የመጨረሻ መዳረሻቸውን የማዳረስ ስራ እንዲሰሩ የማስተባበር ሚናዎች እንወጣለን ማለት ነው። ስለዚህ ይሄ በጋራ ከሌሎች የፌዴራል ተቋማት፣ የክልል ተቋማት ጋር በጋራ በቅንጅት የሚሰራ ስራ ነው ማለት ነው።
ቀስ በቀስ የኢኮኖሚ ችግራቸውም እንዲፈታ፣ የስራ እድል እንዲያገኙ፣ የተሻለ የኑሮ ደረጃ እንዲኖራቸው የሚሰሩ ወይም ደግሞ የሚደረጉ ጥረቶች ይኖራሉ። ይሄ የሚሆነው በፕሮጀክት ደረጃ ተቀርጾ international ድርጅቶችን በተለይ በዚህ ዙሪያ የሚሰሩ ዜጎች እንደዚህ መፈናቀል ወይም ደግሞ ስደት ሲደርስባቸው ከዛ መልስ የሚደረጉ social reintegration፣ economical reintegration የሚባሉ አሉ። በዛ መልኩ ፕሮጀክት ተሰርቶ የሚሰራ ስራ ይኖራል።
ከክልል እስከ ቀበሌ ድረስ ነው መረጃቸው ያለን። አንድ ቀን በመጠለያ ጣቢያ በመቆያ ይቆዩና ያርፋሉ። አስፈላጊ ቁሳቁስ፣ ልብስ፣ አልባሳትና የመሳሰሉት ጊዜያዊ መቋቋሚያ የሚያስፈልጋቸው ተለይተው ድጋፍ ከተደረገላቸው በኋላ ክልሎች ይቀበሉናል። አምስት በተለይ አብዛኛው ተመላሾች ያሉባቸው ክልሎች አስፈላጊው ዝግጅት አድርገው ከአቀባበል እስከሚያርፉበት ድረስ የሚመለከታቸው የፌዴራልና የክልል መንግስት ተቋማት፣ በጎ አድራጊ ድርጅቶች፣ ድጋፍ የሚያደርጉ በጎ ፈቃደኞች የዚሁ ትብብር አካል ሆነው እየሰራን ያለ ነው።